አሸናፊው የክርስቲያን ኑሮ ምዕራፍ 3፣ ትርፍና ጉዳቱን መገመት። ኢያሱ ምዕራፍ 1 ቁጥር 11። የነዌም ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮችን በስውር ላከ። ሄዱም፣ ረዓብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮም ንጉሥ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ። ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። እርሷም አዎን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ ግን አላወቁም። በሩም ሲዘጋ ሲጨልም ሰዎቹ ወጡ፣ ወደ የት እንደሄዱ አላወቁም። ፈጥናችሁ አሳዷቸው ታገኙማላችሁ አለች። እሷ ግን ወደ ሰገነቱ አውጥታቸው ነበር። በዚያም በረበረበችው በተልባ እግር ውስጥ ሸሽጋቸው ነበር። ሰዎቹም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ አሳደዷቸው። አሳዳጆችም ከወጡ በኋላ በሩ ተቆለፈ። እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች። ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩት ሁሉ በፊታችሁ እንደቀለጡ አወቅሁ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተንም ፈጽማችሁ ባጠፋችኋቸው በሁለቱ አሞራውያን ነገሥታት በሴዎንና በዐግ ያደረጋችሁትን ሰምተናል። ይህንም ነገር ሰምተን ልባችን ቀለጠ። አምላካችሁ እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚህ ወዲያ ለማንም ነፍስ አልቀራለትም። አሁንም እባካችሁ በእግዚአብሔር ማሉልኝ፣ በእውነትም ምልክት ስጡኝ። እኔ እናንተን ቸርነት እንደሠራሁ እናንተ ደግሞ ለአባቴ ቤት ቸርነት እንድትሰሩ አባቴንና እናቴን ወንድሞቼንና እህቶቼንም ያላቸውንም ሁሉ እንድታድኑ ሰውነታቸውንም ከሞት እንድታድኑ። ሰዎቹም ይህን ነገራችንን ባትገልጪ ነፍሳችን በነፍሳችሁ ፈንታ ለሞት ይሆናል። እግዚአብሔርም ምድሪቱን በሰጠን ጊዜ ከአንቺ ጋር ቸርነትና እውነትን እናደርጋለን አሏት። ቤቷም ከከተማ ቅጥር የተጠጋ ነበረና እሷም በቅጥሩ ላይ ተቀምጣ ነበረና ከመስኮቱ በገመድ አወረደቻቸው። እሷም አሳዳጆቹ እንዳያገኟችሁ ወደ ተራራው ሂዱ፣ አሳዳጆቹም እስኪመለሱ ድረስ በዚያ 3 ቀን ተሰውራችሁ ተቀመጡ፣ ኋላም መንገዳችሁን ትሄዳላችሁ አለቻቸው። ሰዎችም አሏት፣ እኛ ከዚህ ከማልሽልን መሐላ ንጹሐን እንሆናለን። እነሆ እኛ ወደ አገሩ በገባን ጊዜ ይህን ቀይ ፈትል እኛን ባወረድሽበት መስኮት በኩል እሰሪው፣ አባትሽንም እናትሽንም ወንድሞችሽንም የአባትሽንም ቤተሰብ ሁሉ ወደ አንቺ ቤትሽ ሰብስቢ። ከቤትሽም ደጅ ወደ ሜዳ የሚወጣ ደሙ በራሱ ላይ ይሆናል። ይህን ነገራችንን ግን ብትገልጪ ከዚህ ከማልሽልን መሐላ ንጹሐን እንሆናለን። እርሷም እንደ ቃላችሁ ይሁን አለች። ሰደደቻቸውም፣ እነሱም ሄዱ። ቃሉንም ቀዩንም ፈትል በመስኮቱ በኩል አንጠለጠለችው። እነሱም ሄደው ወደ ተራራው ደረሱ። አሳዳጆቹም እስኪመለሱ ድረስ 3 ቀን በዚያ ተቀመጡ። አሳዳጆቹም በመንገድ ሁሉ ፈልገው አላገኟቸው። ሁለቱም ሰዎች ተመለሱ። ከተራራውም ወርደው ተሻገሩ። ወደ ነዌም ልጅ ወደ ኢያሱ መጡ። የደረሱባቸውንም ሁሉ አወሩለት። ኢያሱንም በእውነት እግዚአብሔር አገሩን ሁሉ በእጃችን አሳልፎ ሰጥቶናል፣ በአገሩም ውስጥ ያሉ ሰዎች ሁሉ በፊታችን ይቀልጣሉ አሉት። ኢያሱ ምዕራፍ 1 ቁጥር 1 እስከ 24። ባለፉት የመጽሐፍ ኢያሱ ጥናቶቻችን የብሉይ ኪዳን ምድረ ከነዓን በዚህ ምድር በጌታችን በኢየሱስ ክርስቶስ በምንጠባበቀው የተሟላ ምድር በረከት ወይም መንፈሳዊ ኑሮ እንደሚመሰል እንደተረዳን አምናለሁ። የእግዚአብሔር ማዳን ዓላማ ይህ ነው፣ ሊያስገባን አስወጣን። ወደዚህም የበረከት አገር በመልካም ጠባይ በትግል በደግነትና በምግባር መግባት አይቻልም። የምድሪቱ በረከት በብሉይ ኪዳን ለኢያሱ በአዲስ ኪዳን ለኢየሱስ አደራ ተሰጥቶታልና በባለ አደራው አማካይነት በረከቱ ለእግዚአብሔር ሕዝብ ሊሰጥ ይችላል። ደግሞም በሃይማኖት እንቀበለዋለን። የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ለእኛም ዛሬ እንዲሁ ነው። እግዚአብሔር በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ ባርኮናል። ነገር ግን እያንዳንዱ በረከት ተቀብለን የግላችን ሊሆን የሚችለው በጌታችን በኢየሱስ ክርስቶስ አማካይነት በሃይማኖት ብቻ ነው። ከታሪኩ ጉልህ ሆኖ እንደሚታየው የእግዚአብሔር ሕዝብ ወደ ምድረ ከነዓን መሻገራቸው ሲደረስ ገና 3 ቀን መቆየት እንዳለባቸው ወደሚናገረው ክፍል መጣ። ኢያሱም የሕዝቡን አለቆች በሰፈሩ መካከል እለፉ፣ ሕዝቡንም አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር እስከ 3 ቀን ይህን ዮርዳኖስን ተሻግራችሁ ልትወርሷት ትገቡባታላችሁና ስንቃችሁን አዘጋጁ ብሎ እንዳዘዟቸው እዘዟቸው ብሎ አዘዘ። ኢያሱ ምዕራፍ 1 10 እስከ 11። ሁላችንም ማድረጉ የሚያቅተን አይነተኛውና ታላቁ ቁም ነገር ምንም ሳንሰራ ዝም ብለን ተቀምጠን ተስፋውን እስክንወርስ መጠባበቅን ነው። እግዚአብሔር በመጠባበቅ ጊዜ ውስጥ የሚፈጽማቸው ታላላቅ ቁም ነገሮች ይኖራሉ። ነገር ግን ሕዝቡ እነዚህን ቁም ነገሮች ለጊዜው ስለማያዩና ስለማይገነዘቡ ትዕግስት ያጣሉ። በትዕግስት ዝም ብለን ተቀምጠን በጌታችን ኢየሱስ ክርስቶስ የምንወርሰው በረከት ፍቺና ጥቅም መገመቻ ስለሆነው የመጠባበቅና የመጠበቅ ጊዜ አብረን እናስብ። ሕዝቡ 3 ቀን እንዲቆዩና ከዚያም በኋላ ዮርዳኖስን እንዲሻገሩ ለምን ተናገሯቸው? ከመጽሐፍ በዚህ ክፍል ለማስተዋል የማያስቸግሩ 3 መንፈሳዊ እውነቶችን እናገኛለን። መንፈስ ቅዱስም በሕሊናችን ይቅረጽልን። በመጀመሪያ አንዲት የምትድን ነፍስ ነበረች። ታሪኩ በመጽሐፈ ኢያሱ በሁለተኛው ምዕራፍ ይገኛል። ኢያሱ 2 ሰላዮችን ወደ ኢያሪኮ ላከ። እነሱም ወደ ረዓብ ቤት ገቡ። በኢያሪኮ ከተማ ኑሮ እንደ ወትሮ ይካሄዳል። ተግባሮቹም እንደተለመደው ይሰራሉ። ከተማዋ ግን ከእግዚአብሔር ፍርድ ስር ነበረች። ከተማዋ ነዋሪዎች በእነርሱና ከማዶ እየገፋ በመጣው ወራሪ ሰራዊት መካከል ባለው ታላቅ ወንዝ ተመኩ። በከተማቸው በቅጥሮቿና በምሽጎቿ ኮሩ። በእግዚአብሔር ፊት ግን የክፋታቸው ጽዋ ሞልቷል። ከኢያሪኮ ነዋሪዎች ጋር የሰላም ንግግርና እርቅ ማድረግ አያስፈልግም። ከ2 ሳምንታት በኋላ እግዚአብሔር በፍርድ ይመታታል። ከተማዋም ፍራሽ፣ ብናኝና ድብደባ ሆና ትቀራለች። ነገር ግን በሕያው እግዚአብሔር ያመነች አንዲት ነፍስ ከከተማዋ ነበረች። ጽኑና የተሟላ ሃይማኖት እንኳን አልነበረ። ግን ረዓብ በሕያው እግዚአብሔር አምናለች። ይህንንም ለመግለጽ አላፈረችበትም። በዕብራውያን መልእክት ምዕራፍ 11 የሃይማኖት አባቶች ሲጠቀሱ የሃይማኖቷን ሁኔታ ለመግለጽ እርሷም ትጠቅሳለች። ሐዋርያው ያዕቆብ የረዓብ ሃይማኖት እንደ ሌሎች ሃይማኖት ሳይሆን በሥራዋ የተገለጠ ሲል ይመሰክርላታል። ቀይ ፈትል በመስኮቷ ማንጠልጠል ከእግዚአብሔር ሕዝብ ጋር ለመቆጠርና ከጥፋት ለመዳን በቂ እምነት ነበራት። ስለ ሃይማኖቷና ለእግዚአብሔር ሕዝብ ሰላዮች ስለሰጠችው መጠለያ የምድር ከነዓን በረከት ሁሉ ተካፋይ ሆነች።
የዚህች ሴት ሃይማኖት በሥራዋ ተገለጠ፣ ሥራዋም በረከትን አተረፈላት። አንዲት የምትድን ነፍስ ነበረች። ያች ነፍስ እስክትድን የእግዚአብሔር ፍርድ ለጊዜው ታገደ። እግዚአብሔር ዘወትር በዚሁ አይነት በሰዎች ይሠራል። በሰዶም ከተማ አንድ ጻድቅ ሰው ነበር። እግዚአብሔር ከከተማዋ እንዲወጣ ያቀደለት ሰው እስኪወጣ ድረስ በዚያች ከተማ ምንም ሊያደርግ አይችልም። አንዲት ደካማ ኃጢአተኛና ርኩስ ሴት ኢየሱስን የልብሱን ጫፍ ነካች። እሷን እስኪያድን ድረስ ወደ ቀራንዮ ያደርግ የነበረው ጉዞ ለጊዜው ተቋረጠ። አንድ ድሃና እውር ለማኝ ከመንገድ ዳር ጮኸ፣ ኢየሱስ ሆይ ማረኝ። ፊቱን ወደ ኢየሩሳሌም አዙሮ ስለነበረ ደቀ መዛሙርቱና ሌሎች ሰዎች ሊያቆሙትና ሊመልሱት ያልቻሉትን አንዲት የለማኝ ነፍስ አደረገች። ያ ጩኸት ኢየሱስን አቆመው። የጌታችን አደራረግ ሁል ጊዜ ነው። አንድ ሰው እንኳን እንዲጠፋ ፈቃዱ አይደለም። የምንኖረው ከእግዚአብሔር ፍርድ በታች በሆነች ዓለም ነው። ቤተ ክርስቲያንም ከዓለምና ዓለማውያን ጋር ማድረግ የሚገባት የመተባበር ንግግርና ስምምነት የለም። ዛሬ ብዙዎች ሰዎች እንደ ዘመኑ ይኖራሉ። የዘመኑን መንፈስ ውሰዱና ጊዜውን ምሰሉ ይሉናል። አይገባም። ስራችን የዘመኑን መንፈስ መዝለፍና የጊዜውን መሳዮችንም ወደ ኢየሱስ ክርስቶስ መምራት ነው። ዓለም ከእግዚአብሔር ፍርድ ስር ናት። ግን በሰማዩ አባታችን ቀኝ ደሙ የሚማልድልን መድኃኒት አለ። እግዚአብሔርም በቸርነቱ ስልጣን ደህንነትን ያቀደለት እያንዳንዱ ነፍስ እስኪድን ያ ፍርድ ይዘገያል። ረዓብ ሃይማኖቷን እንደምን አገኘች? ከሰው ሰምታ ነው እንጂ እግዚአብሔርን አላየችም፣ ከእርሱም አልሰማችም። ሰላዮቹንም እግዚአብሔር ምድሪቱን እንደሰጣችሁ ለእናንተም መፍራት እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩ ሁሉ ከፊታችሁ እንደቀለጡ አወቅሁ አለች። ኢያሱ 2:9። ይህች ምስኪን ጋለሞታ ሴት በእግዚአብሔር ሕዝብ ስላየቻቸው መለኮታዊ ሥራዎች በእውነተኛው እግዚአብሔር ወደ ማመን ደረሰ። የእግዚአብሔርን ሰራዊት ከመፍራት የተነሳ የምድሪቱ ነዋሪዎች ልብ መዛል ጀመረ። የጌታ ፍርሃት የያዛቸው ወራሪው ሰራዊት ዮርዳኖስን ለመሻገር ሲዘጋጅ ባዩ ጊዜ ከዚያ ሰራዊት ውስጥ እግዚአብሔር መኖሩን ስለተረዱ ምንም ጽኑ ቅጥርና መከላከያዎች ቢኖሯቸውም ደካሞች መሆናቸውን ተገነዘቡ። አንዲት ነፍስን ወደ ክርስቶስ ደህንነት በመምራት የሚያስፈልገውን አይነተኛ መለኮታዊ ኃይል በእግዚአብሔር ልጅ ማለት በክርስቲያን ውስጥ ለመኖሩ ማረጋገጫ ሲገኝበት ነው። በስሙ ልጠይቅህ፣ በእኔና በአንተ ውስጥ መለኮታዊ ስልጣን ኃይል መኖሩን የሚገልጽ ምን አለ? እግዚአብሔር ለሚፈልግብን መለኮታዊ ኃይል መግለጫ ከሚሆኑ ነገሮች ጠባያችንና በአኗኗራችን ንጽሕና እንጂ በቤተ ክርስቲያናችን ሕግና ሥርዓት ትክክለኛነት የሚገኙ አይደሉም። ዓለም የሚያየው የክርስቲያንን አረማመድና ጠባይ ነው እንጂ ክርስቲያን የሚያምነውን አይደለም። እግዚአብሔር የሚፈልገው ትልቅ ልብና ታላቅ ፍቅር ያለውን፣ ለሌሎች ምሕረት የሚያደርገውን፣ ደግነቱና ፍቅሩ ሰዎችን ወደ እግዚአብሔር የሚስበውን፣ በማናቸውም ነገር የታመነውን ሰው ነው። ይኸው ፍቅር ስላለው ብቻ ሳይሆን ጻድቅም ስለሆነ ነው። በኢያሪኮ የምትድን ነፍስ ነበረች። የዚያች ሴት ሃይማኖትም በእግዚአብሔር ብቻ ካየቻቸው መለኮታዊ መገለጫዎች የመነጨ ነው። ሁለተኛም መረጋገጥ የሚገባው የመለየት ወይም የመከፈል ምኞት ነበር። መጽሐፈ ኢያሱ የመጀመሪያው ምዕራፍ የመጨረሻ ቁጥሮች የነገሩን መሰረት ይገልጹልናል። እንደምታውቀው በእነዚያ 3 ቀኖች ውስጥ ኢያሱ ከእግዚአብሔር ሕዝብ ሁለት ተኩል የሚሆኑትን ነገዶች አነጋገረ። እነርሱም የሮቤል ነገድ፣ የሮቤል፣ የጋድ ነገዶች እና የምናሴ ነገድ እኩሌታ ናቸው። የእነዚህ ሁለት ተኩል ነገዶች ታሪክ በኦሪት ዘኍልቍ ምዕራፍ 32 ይገኛል። በምድረ በዳ ጉዞ ጊዜ የሮቤል፣ የጋድና የምናሴ ነገዶች ወደ አንዲት በጣም ለምለም ምድር መጡ። በምድሪቱም ለከብቶቻቸው መሰማሪያ ጥሩ ስፍራ አዩ። ከፍጥረቷ ሀብትና ለምለም አገር ነበረች። እነዚህም ነገዶች ብዙ የእንስሳ መንጋዎች ስለነበሯቸው ሀብታሞች ነበሩ። ስለዚህ ወደ ሙሴ መጡና ይህን ምድር ለባሪያዎች ርስት አድርገህ ስጠን፣ ወደ ዮርዳኖስም ማዶ አታሻግረን አሉት። ማንም ቢሆን የሚፈልገውን ይህን ነው። ወደ ከነዓን መግባት አንፈልግም። እዚያ ስትደርሱ በሚገጥማችሁ መከራ መጨነቅ አንሻ። ለእኛ እዚሁ ይሻለናል። አንድ ሰው ራሱ ወደ የሚኖርበትን ኑሮ ደረጃ ራሱ ለመምረጥ መብት ስላለው ሙሴም ምንም ሊያደርግ አልቻለም። ሐሳባቸውንም ተቀበለ። ከዮርዳኖስ በስተ ምስራቅ ያለችውን የምድረ በዳውን ለምለም ክፍል እንዲወርሱ ተፈቀደላቸው። ሆኖም ይህን ከማግኘታቸው በፊት የቀሩት ወንድሞቻቸው የእግዚአብሔር ሕዝብ ርስታቸውን ለመውረስ በሚያደርጉት ውጊያ ተካፋይ ለመሆን ስለተስማሙ አሁን ይህን ማድረግ ይገባቸዋል። እንዲያውም ሙሴ የጦሩ ቀዳሚዎች እንዲሆኑ አዘዛቸው። እነርሱም እንደ ቃል ይሁን አሉት። የሮቤል የጋድና የምናሴ ነገዶች የጦሩ ፊታውራሪዎች ሆነው ወደ ምድረ በዳ ከነዓን መግባት አለባቸው። ኢያሪኮንም ሲያዞሯት የመቅደም ስፍራ ተሰጣቸው። የምድሪቱን ፍሬና ጣዕም የማሸነፍንም ደስታ ከቀመሱ በኋላ አሁንም የበረሃ ዳርቻ ወደ ሆነችው የምርጫቸው አገር መመለስ ይፈቅዱ እንደሆነ ኢያሱ ጠይቆ ከፈለጉ መቻላቸውን ያረጋግጥላቸዋል። አሁን ኢያሱ ምርጫችንን ከመውረሳችን በፊት እናደርጋለን ብለው የገቡትን ቃል እየታወሳቸው እነዚህ ሁለት ተኩል ነገዶች ሲያነጋግርና የሚመርጡት ምን እንደሆነ ሲጠይቃቸው እንዴት ያለ ታሪካዊ ጊዜ ነው! ፍላጎታቸውና ምኞታቸው እንደጸደቀላቸው አስተውል። የሰጡትን ተስፋ ሊፈጽሙ ሰራዊቱንም ቀድመው ሊመሩና ድልንም ሊያጣምሙ ፍጹም ፈቃደኞች ናቸው። ነገር ግን አሁንም ወደ በረሃው ተመልሰው በኑሮው ሊደሰቱ እንደቆረጡ ናቸው። እዚሁ ይሻለናል አሉ። ሃይማኖቱ እንደምንም ደካማ ወይም ጽኑ ቢሆንም እግዚአብሔር ሕዝቡን ሁሉ እያንዳንዱን የተወዳጅ የታወጀ ነፍስ በተሰቀለው ኢየሱስ ጠልሎታል። እያንዳንዷ ቤተ ክርስቲያን በውስጧ ካሉት ከተመረጡ የእግዚአብሔር ምዕመናን ጋር ዓለም ሳትመሰረት በጌታችን በኢየሱስ ክርስቶስ አማካይነት በደህንነት ስፍራ ተደርገዋል። እግዚአብሔር ደህንነትን ያዘጋጀው ወንዶችና ሴቶች አንድ በአንድ አንስቶ በክርስቶስ ኢየሱስ በሰማያዊ ስፍራ አኑሯቸዋል። እግዚአብሔር አለመብቃቱን የተገነዘበውንና እጅግ ደካማ የሆነውን ክርስቲያን ከሴቶች ከተወለዱት ጽኑዎች የቤተ ክርስቲያን አማድ ከሆኑት ቅዱሳን ጋር በአንድነት ወስዶ ምሉዋን ቤተ ክርስቲያንን በደህንነት ምድር አድርጓታል። ደካማውም ሆነ ብርቱም ክርስቲያን ወደ ድል ለመድረስ አይገታው፣ ነገር ግን በድል ሜዳ ቆመዋል። ወይም በረከትን ለማግኘት አይፍጨረጨርም፣ ግን ብድግ ብሎ እግዚአብሔር አዘጋጅቶ ያቀረበለትን ይቀበላል። እኛም አሁን ያለንበት አቋም ይህ ነው። በጌታችን በኢየሱስ ክርስቶስ ያመንክ ከሆንክ ምንም ያህል ደካማ ብትሆን፣ ምንም ያህል ዓለማዊና ሥጋዊ ብትሆን፣ ሃይማኖትህንና ክርስትናህን ደካማ ቢሆኑ በእግዚአብሔር ፊት በጌታችን በኢየሱስ ክርስቶስ በደህንነት መሬት መሆንህን አረጋግጥልሃለሁ። የእኛ አቋም አሁንም እርሱ ነው።
ነገር ግን የክርስቲያንነት ሕይወታችንን የት እናሳልፈዋለን ወይም ምን አይነት የክርስቲያንነት የኑሮ ደረጃ እንኖራለን ለሚለው ጥያቄ መልሱን ራሳችን እንመርምር፣ እንምረጥ። በከነዓን በረከት ለትንሽ ጊዜ እደሰታለሁ። ከበረሃው ወጥቼ ከእግዚአብሔር ሕዝብ ጋር ይህን ዮርዳኖስን እሻገራለሁ። በኢየሱስ የግሌ የሆኑትን ድሎች እካፈላለሁ። ግን በኃጢአት ልጠመድ እችላለሁ። በዓለማዊነት ልማረክ እችላለሁ። ዓለምንም በመምሰል እቀጭና በዲያብሎስ ወጥመድ ለጥፋት እጠመዳለሁ። አንድ ሰው ከእግዚአብሔር መንፈስ በእውነት በአዲስ ተወልዶ ልጁ ከሆነ ከቶ አይጠፋም። አማኝ ዘላለማዊ ጥበቃና ደህንነት እንዳለው አምናለሁ። እንዲህም ስል እውነተኛው ምዕመን ማለቴ ነው። እውነተኛ ምዕመንም ሕይወቱን ራሱንና ያለውን ሁሉ እንዳለ ያለ አንዳች ቅሬታ ለኢየሱስ ክርስቶስ የሰጠ ነው። በክርስቲያን ኑሯችንም በማናቸውም ወቅት ረጋ ብለን በኢየሱስ ፊት ውስጥ እያየን ጌታዬ ሆይ ከአንተ በመራቅ ብዙ ሄጃለሁና አሁን በቃኝ፣ ይህም ጦርነት ብርቱ ውጊያውም ኃይለኛ ነውና አልችለውም። ጌታዬ ሆይ ከአንተ ብዙ ርቄአለሁና ይብቃኝ እንለዋለን። እግዚአብሔር እንደኛ የሆኑ ስጦታዎቹን ፈተናውን ለሚደፍሩ ይሰጣል። አንደኛ የሆኑ ስጦታዎቹን ለማይቀበሉ ሁለተኛውን ይሰጣል። ተስፋውንና በረከቱን የሚያስቀሩብን ለጊዜ ግልጽ የሆኑ ፈተናዎች አይደሉም። ቀላልና የማይታወቁ ፈተናዎች ከላቀው በረከት የሚከለክሉ ናቸው። እነዚህ ሁለት ተኩል ነገዶች ያደረጉት ምርጫ አሳዛኝ ፍጻሜ ምን እንደሆነ በመጽሐፈ ዜና መዋዕል ቀዳማዊ በምዕራፍ 5 አንብብና አስተውል። አሦራውያን እስራኤልን በወጉ ጊዜ ለመጀመሪያ ጊዜ የተማረኩት እነዚህ የእግዚአብሔርን ደግ ነገሮች የቀመሱ፣ የእግዚአብሔርን ማሸነፍ ያዩና የእግዚአብሔርንም ሰራዊት ወደ በረከት አገሩ የመሩ ሁለት ተኩል ነገዶች ናቸው። ተማርከውም ከቶ ወደ አገራቸው አልተመለሱ። አንድ ጊዜ የእግዚአብሔርን ሕዝብ ወደ በረከት የመሩ ቢሆኑም ሰንኳድል ሆነው ባሪያዎች በመሆን ተዋረዱ። መጽሐፈ መሳፍንት 5:16 እንዲህ ይላል። በሮቤል ፈሳሾች አጠገብ ታላቅ የልብ ምርምር ነበር። በእውነትም እንደነበረ አምናለሁ። መረጡ፣ በረከቱን ቀመሱ፣ ወደ ተስፋው ምድር ገብተው ረገጧት። ነገር ግን ዓለምንና ደስታውን፣ ርኩሰቱንና ምኞቱን፣ ኃጢአቱን መረጡ። በእርሱም ተያዙና ተጠመዱ። ለዘላለምም ወድቀው ወደቁ፣ ተመልሰውም አልተነሱ። አንድ ሰው ክርስቲያንነቱን እንዴት እንደጀመረው ማሰብ ዋጋ የለውም። የሚጠቅመው ግን እንዴትና የት እንደሚጨርሰው ማወቅ ነው። በአንድ መንፈሳዊ ስብሰባ ውስጥ ክርስቶስን የግል አዳኝህ አድርገህ መቀበል አለመቀበልህን ሰባኪው ሲጠይቅህ በሺህ ሰው ፊት እጅህን አውጥተህ ንስሐ ለመግባትህ ማረጋገጫ መፈረም ወይም የቤተ ክርስቲያን አባል ለመሆን መመዝገብ አንድ ነገር ነው። እውነት እንደሆነ እግዚአብሔር ይባርክህ። ዳሩ ግን ዋናው ነገር አንድ ጊዜ ይህን ከወሰንህ በኋላ በምድረ በዳ በረከት መኖርህን ትቀጥል እንደሆነ ነው። በምድረ በረከት መኖርህን ትቀጥል እንደሆነ ነው። ከእግዚአብሔር ጋር ትራመዳለህን? በሚቃወሙ ሁሉ ፊትና በፈተና ሁሉ ፊት ባለመሰልቸት በትዕግስት ትጋፈጣለህን? ባለመጠንቀቅ ተንሸራተህ ብትወድቅ ተነስተህ ጭቃውን አራግፈህ ጉዞውን ትቀጥላለህን? ወይስ ወደ ኋላ ተመልሰህ ኑሮን በርኩሰትና በኃጢአት ታሳልፋለህ? በመጀመሪያው ዓለም ጦርነት ጊዜ በልጅነቴ በበልግ ወራት አንድ ቀን ከቀትር በኋላ ከአባቴ ጋር በእንግሊዝ አገር ኒውካስል በሚባለው ታይንማውንስ ውስጥ በሚገኙ የምሰሶ ፍርስራሽ መካከል እንዋብ ነበር። በዙሪያችን ብዙ ሰዎች፣ በወደቡም ውስጥ ብዙ መርከቦች ነበሩ። ከሩቅ የጭስ ጉም ታየ።
እያደገም ሄደ። ቀጥሎም ብዙ የጦር መርከቦች በታይኒ ወንዝ ገቡ። በመርከቦቹ መካከል አንድ መርከብ እየተንጋደደች ትንሳፈፋለች። እኔም እንዴት ልትንሳፈፍ እንደቻለች አደነቅሁ። የመርከቧ ስም HMS ሊዮን ነበር። በዚያን ጊዜ የጀርመንን ጦር ከእንግሊዝ አገር ጋር ከመለሰው ከጁትላንድ ጦርነት መመለሱ ነበር። ወደ ወደቡ እየቀረበች በመጣች ጊዜ ብዙ ትላልቅ ቀዳዳዎችና ጠባሳዎች እንዳሏት አየሁ። ምሰሶዎችን፣ የጭስ መውጫዎችንና ጠመንጃ ክፍሏን አራግፋለች። መሸጋገሪያ ድልድይዋ ጠፍቷል። ወለሏ ደቋል። በመርከቦች የክብር ዘብና መሰብሰቢያ እየተመራች ወደ አገሯ ስትመለስ ሳለች ውሃ ይገባባትና ከእርሷም ይወጣ ነበር። በእውነቱ በመርከብ መልክ የተሰራ ወንፊት ትመስል ነበር። ለጊዜው በቀረላት ወለል ላይ 25 መርከበኞችና አንድ መኮንን ቆመው በስብርባሪዋም የመንግስቷ ሰንደቅ ዓላማ ሲውለበለብ ያየሁትን ከቶ እረሳ ይሆን? የቻለው አፍ ሁሉ እልል አለ። ጭብጨባው የማያቋርጥ ሆነ። ጥሩምባ የነበረው መርከብ ሁሉ ነፋ። የደስታ መግለጫ መድፎች ተተኮሱ። ይህ ሁሉ ሲጠቃለል እልፍ ነጎድጓዶች በአንድነት የነጎዱ ይመስል ነበር። እነዚያ ስድስት ሰዎች ከ1100 መርከበኞች የተረፉ አሳዛኝ ቅሬታዎች ናቸው። መርከቧ ግን ታገለች። እስከ መጨረሻውም ተዋግታ ድል አድርጋ አገሯን ከምርኮ አትርፋ በብዙ ቆስላ ብዙ ሰዎችን ሞተውባት ተስፋ ሳትቆርጥ እየተንሳፈፈች መጣች። በዚህ ምድር በክርስቲያንነት ሕይወታችን ሳለን ሰይጣን በብዙ ያቆስለናል። አንዳንድ ጊዜ የሚያቆስሉን ዘመዶቻችን ናቸው። አንድ ቀን ግን ወደ ሰማይ ወደብ ደርሰን ያቺ መርከብ ያገኘችውን የሚመስል የደስታ አቀባበል ብናገኝ ጌታችንም መልካም አንተ ጎበዝ ታማኝ ባሪያ ወደ ጌታ ደስታ ግባ ቢለን ከዚህ የበለጠ አያሻንም። ኢየሱስን ስናይ የምድር ችግር ሁሉ ተገቢ እንደነበረ እንረዳለን። ሶስተኛም በወንዙ ዳር በሚቆዩበት ጊዜ ቅድስና ሊፈጸም ነው። በመጽሐፍ ቅዱስ ቅድስና የሚለው ቃል ብዙውን ጊዜ ለተቀደሰ አገልግሎት መለየትን ያመለክታል። ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ። ኢያሱ 3:5። ድንቅ አድራጊው የእግዚአብሔር ኃይል ድንቅ ነገር ለማድረግ ሁል ጊዜ የሕዝቡን መቀደስ ይጠይቃል። ምዕመን ከጌታው ፊት ለፊት በቅድስና እየሄደ ለማስተማር ከተዘጋጀው በላይ እግዚአብሔር አብልጦ ኃጢአተኛን ለማዳንና ከፍርድ በታች ለሆነችው ዓለማችን በቤተ ክርስቲያን በኩል የሚሰጠውን መልእክት እንደ ገናንነቱ አጋኖ እንደ ታላቅነቱ በታላቅ ኃይል እንዳይሰጥ በእኛ ቅድስና ውስንነት የእርሱም ኃይል የተወሰነ ሆነ። እግዚአብሔር የሚገኝበት የክርስቲያንነት ኑሮ ደረጃ እኛ እርሱን ለመገናኘት ስንዘጋጅ ባለንበት ደረጃ ላይ ነው። እግዚአብሔር ድንቅና ተአምራት እንዲወራ ሁላችንም እንመኛለን። በጠባያችንና አኗኗራችን በእሾህና አሜከላ ፈንታ በለስና ወይን እንዲያድግ ከክፋትም ይልቅ ደግነት እንዲታይብን እንዴት በብዛት ጸልየናል። ቤታችንና ትዳራችን ምድረ በዳ መሆኑ ቀርቶ ጽጌረዳ እንዲያብብበት በጌታችንም ፊት ጥሩ መዓዛ እንዳለው የአትክልት ስፍራ እንድንሆን እንዴት በብርቱ ጸልየናል። እግዚአብሔርም ሌላ ጴንጤቆስጤ እንዲሰጠንና በዚህ በመካከለኛው መቶ ክፍለ ዘመን በመንፈሳዊ መታደስ እንዲጎበኘን ለቤተ ክርስቲያናችን በብርቱ ጸልየናል። ታዲያ ተስፋችንና መጠባበቂያችን ለምን ከንቱ ሆነ? እስካሁን ለምን በሕይወት አሜካላና ኩርንችት በቤትህና በትዳርህ ምድረ በዳነት ይኖራል። በቤተ ክርስቲያናችን ለምን ኪሳራና ጉድለት ይገኛል? እግዚአብሔር ንጹሕና ቅዱስ ሰውን እንጂ ጮሌና ብልህ ሰውን አይፈልግም። እግዚአብሔር እንዲጠቀምብንና እንዲሰራብን የጠበቀን ንጹሐንና ቅዱሳን ነን ወይ? እግዚአብሔር ለበረከቱ የታመንን አድርጎ እንዲቆጥረን እንደሚገባ ተዋርደናልን ወይስ ክብሩን ለራሳችን እንፈልጋለን? መቀደስ የምንችለው በሰላም አምላክ ብቻ ነው። ቅድስና የእግዚአብሔር አድራጎት እንደመሆኑ መጠን መንፈስ ቅዱስ ሞልቶን በውስጣችን አድሮ የኢየሱስ ክርስቶስን ሕይወትና ባህሪ በሕይወታችንና በኑሯችን ከመግለጽ የበለጠ ወይም ያነሰ ነገር አይደለም። በእኛ በኩል ደግሞ የምናውቀውን ኃጢአት ሁሉ መተዋ ማለት ነው። ይህን አግኝተናልን? እግዚአብሔር መንፈሳዊ መታደስን እንደሰጠን የበቁ ቅዱሳን ሆነናል። እግዚአብሔር እንዲጠቀምብን እንደሚገባ ተደቁሰን ተዋርደናልን? ወይስ በጎስቋላው የበረሃው ኑሮ ድካምና መጠራጠር እየኖርን አንዳች ነገር ሲፈጸምብን ሳናይ የምንኖር ነን? እስቲ ለጥቂት ጊዜ ወደ መጀመሪያው የዓለም ጦርነት ልመልስ። እንደምታስታውሱት በፍላንደርስ የተደረገው የማርን ውጊያ አንድ አጠራጣሪ ጦርነት ነበር። ጀነራል ፎክ በጠባብ ስፍራ ነበር። በጀርመኖችና በፓሪስ መካከል የመነመነች የወታደር መስመር ነበረው። ፓሪስ ብትጠፋበት ሁሉም ነገር እንደሚጠፋበት እወቁ። መኮንኖቹም አማክሮ ሐሳባቸውን ተካፈለ። ከዚህ በኋላም የቀኝ ወገን ተሸንፏል፣ የግራም ወገን ተሰባብሯል፣ እኔ ግን አጠቃለሁ አለ። ዛሬ ቤተ ክርስቲያንን የገጠማት ጥሪና ሥራ ጌታችን በምድር ከነበረበት ዘመን ጋር ተመሳሳይ ነው። በቀኝ በኩል የሃይማኖት ትምህርቱ የከሰረ ለማናቸውም ነገር መልስ እሰጣለሁ የሚል ሰዱቃዊ አለ። እርሱ ዛሬ ዘመናዊ ወይም modernist የሚባለው ነው። ትምህርቱና እምነቱ በሚታይና በሚጨበጥ ነገር ሊሆን materialist ይባላል። ካለፉት ሁለቱ የዓለም ጦርነቶች ወዲህ የእነዚህ መሰረቶች ተናውጠው ተፈረካክሰዋል። ይህም በቀኝ በኩል የተሸነፈ ወገን ነው። በግራ በኩል በሃይማኖቱ የሚኮራ፣ በሕግና በሃይማኖት ትምህርቱ የሚመካ፣ መሰረታዊና በትእዛዛት ትእዛዝ እየጨመረ ፊደሎቹን በጥንቃቄ የሚጽፍና ነቁጦቹን በመጠንቀቅ የሚያሳርፍ ፈሪሳዊ አለ። ከማይተባበሩት ጓደኛ አይሆንም። ፈሪሳዊው ወይም በመሰረታዊው እንደ ሰዱቃዊ ወይም modernist ና materialist ለዚህ ዓለም የማይጠቅምና አቅመቢስ ነው። ጸንቶ የቆየውን ሃይማኖቱን መመኪያ በማድረግ ይህ ሃይማኖት ያ ሃይማኖት በማለት እየተቸ ከወንድሞቹ ይከራከራል። ነገር ግን ጥቂት ፍቅርና ርኅራኄ ቢያሳይም ቅሉ አፋዊ መሰረታዊ ወይም ጸንቶ የቆየውን ጠባቂና አክባሪ ነው። በቀኝ ነጻዊነት ማለት እንደ ልብህ ማሰብና ማድረግ የከሰረ የደቀቀ ነው። በግራ መሰረታዊነት ማለት የኖረውን አክብር ባይነት የተሰበረና የተቀጠቀጠ ነው። በተሸነፉት ነጻዊዎችና በተቀጠቀጡት መሰረታዊያን መካከል ነጻ የሆነች ስፍራ ስላለች የእግዚአብሔር ሰራዊት ስለ ስሙ ብለው ይነሱና ያጥቁ። መሰረታዊያን ሰፈር ካለው ሰውዬ የቤተ ክርስቲያን ስርዓቱን፣ ሃይማኖት ወዳድነቱንና በእግዚአብሔር ቃል ያለውን ጽኑ እምነቱን እንውሰድ። ከነዚህም በእግዚአብሔር ረዳትነት አንዳችም አናባክን። ከነጻዊዎች ማለት እንደ ልቦዎች ሰፈር ካለው ሰውዬ ከፍቅሩ፣ ከትህትናው፣ ከርኅራኄውና ከገርነቱ ከሁለቱም ወገን ደጋጎች ስራቸውን እንቅሰምና በጌታችን በኢየሱስ ስም እናጥቃ። ይህን ዮርዳኖስን ተሻግራችሁ ልትወርሷት ትገቡባታላችሁና ስንቃችሁን አዘጋጁ። ኢያሱ 1:11። እግዚአብሔር በመካከላችሁ ድንቅ ያደርጋልና ተቀደሱ። ኢያሱ 3:5።